ለዩቱባችንን አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። እና subscribe button ኗን ከነካችሁ በኋላ የደወል ምልክቷ አለች፣ all ማድረግ።
ዶክመንቶች ለቅልሃል።
መንጃ ፍቃድ ጌቴ።
ሌላ ምን ነገር አለ ብለህ ነው? ከአምስት
ሞባይል እያናገሩ ማሽከርከር ለአደጋ እንደሚያጋልጥ አያውቁም?
ዝም በል እባክህ። ለ300 ብር ቅጣት ስል የ5 ሚሊዮን ብር ስራ ይልታ። እሺ።
የኔ ጌታ፣ ምን አለ ጥፋተኛ መሆኑን አውቀው እንኳን ለአሁን እንኳን ቢያወርዱት ምን አለ?
በቃ በቃ በቃ።
ዝም በል።
መቀጫ ወረቀቱን አምጣና ይልቅ። ያው አዲሱን ቢዝነስ ሰውየው አላስበላም ብሏል። እንግዲህ ተጠይቆ እምቢ አለ። በኋላ አልቅሶ ይሰጥ። ትክክል።
የአንተ ሀብት ከቅጣት አያድንም። እሺ፣ ስነ ስርዓት ይዘህ አሽከርክር። ህግ ነው እያስከበርክ ያለው።
ወረቀቱን ታመጣለህ።
እኔን አይደለም ህጉን ነው የናከው። እኔን ታማኝን መስሏል። ለነገሩ እዚህ ሀገር ምን ህግ አለ? ምን ህግ አለ? ባንዲራ ጨርቅ ነው ብለው የለ እ ህገ መንግስቱ ወረቀት ነው ብሎ ምን እግዚኦት አለው? አሁን አንተን ጥፋተኛ አድርጌ በወስድ በተገላቢጦሽ እኔ ጥፋተኛ ሆኜ ባለቃ ይከሰሳል። ምን ህግ አለ? አይ እምነት፣ እድሜ ላንቺ፣ እድሜ ላንቺ። ማንም እንዲገላምጠኝ ፊት የሰጠሽው አንቺ ነሽ።
አረ ዳጊ በእናትህ ነቃ በልና ወደ ስራ እንመለስ። የታክሲው ባሉካ እኮ የሌለ እየቀወጠው ነው።
ደውላ ነበር እኮ እሷ። ዛሬ ደስ በሚል መንገድ ነው ያወራችኝ። በጣም ደስ የሚል፣ ግን የጨነቀኝ አሁን ያን ሁሉ ተተርትረን ያ ሁሉ ሰው እየተዘጋጀው እንዴት ነው አይናቸውን የማየው ነው። የማ ትራፊክ ይሄኔ እሱ እሺ ብሎ ቢሆን ኖሮ ሁሉም ነገር በሰላም ይጠናቀቅ ነበር።
ዳጊ ካልደበረ አንድ ነገር ልንገር። አንተም እኮ የሌለ ገጀራ ሆነህበታል። ማለቴ በገገማው ከመጨቃጨቅ የእህትን ማንነት አሳይተው እኮ ማሳመን ትችል ነበር።